ሰላም ጤና ይስጥልን። ውድና የተከበራችሁ ቻናል የቤተሰቦች እንደምናላችሁልኝ ሰላማችሁ ይብዛልኝ በያላችሁበት። ከወደ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ቤተሰብ ሆናችሁ share፣ like እያደረጋችሁ እንድታበረታቱ በትህትና ጠይቃለሁ። እጅግ በጣም አዝናኝና አዝግ የሆነ ቪዲዮ ነው እንግዲህ ዛሬ ይዤላችሁ የመጣሁኝ። ትናንትና የብሩኬ ወንድምና ብሩኬ እንግዲህ የወንድማማቾች ውስጥ አንድ ፍቅረኛ አንድ ሚስት ነው አይኑ የሚባለው። ሀይሚ እንግዲህ ለሚስትነት አልደረሰችም። ፍቅረኝነትም ራሱ ገና ወደፊት ነው፣ በህልም ዓለም ላይ ማለት ነው። በጣም አስጨናቂ prank ተደርጎ ነበር። በጣም በጣም ማለት ነው። እነዚህ ጋር ያው እየዶለቱ ነው ስልክ ደውሎ ማለት ነው። በጣም የሚያስጨንቅ የሚያስጨንቅ በቃ ምን ልበላችሁ ያልተጠበቀ prank ነበረ የተደረጉት። ሀይሚ በጣም በቃ ሀይሚ ደግሞ ስትደነግጥ ለማልቀስ የምትሮጠው ነገርስ በዚህ ልክ ለምንድን ነው ሀይሚ የምትፈሪ? የኔ ቆንጆ ለማልቀስ የምትሮጠው ነገርስ እንባዋ የሚቀርማት ነገርስ በእኔ ምክንያትም አይሆንም። እንደዚህ አትበል። ሲከራከሩ ምናምን ደስ ይላሉ። ልክ ባለትዳር ይመስል ይከራከራሉ። እጅግ በጣም ደስ ይላል ክርክራቸው ማለት ነው። እንግዲህ ቡርኬ ከወንድሙ ጋር ሀይሚንና ሚስቱን prank ያደረገበት መንገድ ደስ ብልን፣ በስተመጨረሻ ግን ያኔ ሁለቱም ፈገግ ብሏል። በተለይ የሀብቴ ነው የብሩኬ ወንድም ሚስት ፈገግ አለች። መጀመሪያማ በጣም ነበር የደነገጠ። አቀልዳ አቀልድ በማለት ስታስጨንቆ ነበረ። እሷ ራሱ ግራ ገብቷት እንለያይ በአንድ ያስባችኋል። እስኪ በህይወታችሁ ውስጥ በአንድ ተነስቶ እንለያይ ማለት ከባድ ነው። በጣም በጣም ከባድ ነው እና በጣም ደንግጣ ነበረ። የሚወዱት ፎቶ ደስ የሚል ፎቶ ያው ብሩኬና ሀይሚ አሰሩላቸው። Love forever ነው ምንድን ነው የሚለው? ምንድን ነው ጽሁፉ የሚለው? ቤተሰብ አይ ይቅርታ እንግዲህ እንግሊዘኛ ያው እንደ ቁንጣ ስለሆነች ይለፈኝ ማለት በኋላ ደግሞ እና ደስ የሚል ፎቶ ስጦታ ተሰጣቸው። ደስ አላቸው። ሳቀች። እሷ ራሱ የኔ ድንቡሽቡሽ ብላለች። ይሄ አብርሽ እናት እሷ ማለት ነው። ድንቡሽቡሽ በጣም ነው የምትወዳት። ደስ የሚለው ነገር ማለት ነው። እንደዚህ መፋቀር መዋደድ ቤተሰብ ውስጥ እጅግ በጣም ደስ ይላል። እንግዲህ የብሩኬ እናት በጣም ነው የምትወደው ወንድሟ ሚስት ድንቡሽቡሽ የኔ ድንቡሽቡሽ ነው የምትላት። ሰምታችሁ ከሆነ ከዚህ በፊት ቪዲዮ ላይ ማለት ነው። እንግዲህ የሰው ፍቅር ይስጣችሁ ነው የሚባለው። ሀይሚና ብሩኬም ደግሞ ተጣምሮ ድንቡሽቡሾችዬ የምንላችሁበት ያውቀን። ሀይሚ ድንቡሽቡሽነት አልበቃችም የኔ ቀጫጫ እና ለዛ ያብቃን እያልኩኝ እጅግ በጣም የሚያምር ስጦታ ነበረ። እንግዲህ ወደ ሀሳቤ ደግሞ ስመለስ ያው ሩታ እንግዲህ ትናንትና live ላይ ስናወራም ነበረ። ከዛ በኋላ ደግሞ ብዙዎቹ ወጥቼ ያየኋቸው አንዳንድ ሰዎች አሉ። አንዳንድ አስተሳሰብ ያጠራቸው ሰዎች አሉ። እንዴት እንደሚያስቡት አላቅም፣ እንዴት እንደሚረዱት አላቅም። ይቅርታም ጠይቃ የሚሳደቡት ሰዎች እኔ ስድብ ተፈጥሮ ተፈጥሮ ይሆናል እንዴ? አልሆነ ተፈጥሮ የሚሆን አይመስለኝም። ስድብ ተፈጥሮ የሆነባቸው ሰዎች አሉ። ዝም ብሎ ለመሳደብ ብቻ የሚሮጡ እና ባትሳደቡ እላለሁ። ከስድብ የሚገኝ ምንም ነገር የለም። ያለው ነገር በፍቅር ነው ነገሮችን መፍታት ያለብን ብዬ ነው የማስበው። አትሳደቡ፣ ስድብ አቁሙ። ምንም አላደረገቻቸውም። ቤተሰቧ ተከፍቶባት ነበረ፣ ይቅርታ ጠየቀች። ሁሉ ቤተሰቦቿን ነው ይቅርታ የጠየቀችው። ከዚህ በላይ ይህች ሴት ምን ታደርጋችሁ? አዎ የአዲስ አበባ አልነበረችም አልነበረችም፣ በቃ አለቀ። አሁን ሁሉም ሰው እኮ ፍጹም ሆኖ አይወጣም እኮ ወደ ሚዲያ ሲወጣ ፍጹም ሆኖ አይወጣም። ሚዲያ ራሱ ስትቀርቡ ግዴታው አንድ ነገር መፈለግ አለባችሁ። አለበለዚያ እውነትን ይዘህ መጋፈጥ አትችልም። እውነትን የሚቀበል ማንም ሰው የለም፣ ከስንቱ አንዱ ነው። እና ለምን እንደዚህ ያደረግሽ ሩታ፣ ለምንድን ነው እንደዚህ? ይሄ ጥፋት ነው፣ ይሄ እንደዚህ ነው። በቃ ሰውን አትተቹ፣ በቃ ይበቃል። አንድ ሰው የማይወደውን ሰው አይከተልም። እና ትናንትናማ ነጭ ነጭ ነው የነገረቻችሁ። የማይመቻችሁ አትከተሉኝ ብላለች። አትከተሏት። የማትመቻችሁ ከሆነ አትከተሏት። የማይሆን ነገር አትናገሩ። ከቤተሰቧ ጋር ደግሞ ታወራለች፣ በውስጥ በውስጥ ታወራለች፣ በስልክ ተግባባለች፣ ትነጋገራለች። እዚህ ግዴታ ሚዲያ ላይ ስላልመጣ አይደለም።
እና ራሳችሁን ከስድብ ጠብቁ። ከስድብ የሚተርፍ ነገር የለም ክሳራ እንጂ ቤተሰቦችዬ። በጣም ነው እንትን የሚለው የሚደብር ማለት ነው። እና ትናንትና ወዲያም የሆነ ቪዲዮ እየተመለከትኩ ነበረ ስለ ሶፊ፣ እጅግ በጣም የሚያሳዝን ህይወት ታሪክ ወይም ደግሞ ህይወቷ እንደምናየው በፊትና አሁን ያየነውን ነገር እጅግ በጣም ከውስጥ የመነጨ ስሜት፣ በጣም ውስጥ ብግን የሚያደርግ ስሜት ውስጥ ነው ያለችው። እጅግ በጣም ከባድ ነገር ውስጥ ነው ያለችው። እንግዲህ ሶፊን እንደምታውቃት ከዚህ በፊት ከአረብ ሀገር ነው የሄደችው ልጅ ቶፊቅ ጋር። ሲቀበላት የነበረ አቀባበል እጅግ በጣም ገራሚ ነበር። እጅግ በጣም ገራሚ አቀባበል ነበር ያደረገላት። ሁላችሁም ታውቃላችሁ። ዛሬ ላይ ደግሞ እንግዲህ እንዴት ነው ማስቲካን አኝካችሁ ጣዕሙ ሲያልቅ ትተፉት የለ፣ ልክ እንደዛ ነው ያደረጋት ማለት ትችላላችሁ። 100% መደምደም ባልችልም ግን እንደዛ ነው። በቃ አሁን ያለችበት ሁኔታ በቃ በብዙ መንገድ በጣም ነው የሚያሳዝነው። በዚህ ልክ ይህችን ልጅ እንደዚህ ባትጎዳት እጅግ ጥሩ ነበረ። የራስ የሆነ ህይወት ካለህ ከዚች ልጅ ጋራ ህይወት ባትጀምር ጥሩ ነበረ። በእርግጥ ብዙ prank ኦችን ሰርተዋል፣ ብዙ ነገር አድርገዋል። ነገር ግን ስለ prank እና ስለ ህይወቷ በላይ የተናገረችው ነገር፣ ስለ አረብ ሀገር የተናገረችው ነገር እጅግ በጣም ውስጤን ነክቶኛል ማለት ነው። ምክንያቱም እኛም ነገ ምን እንደሚገጥመን አናውቅም። በጣም ነው ልቤ ነካ። ለኛ ያለ ሀገር ውስጥ ለኛ ያለ ቦታ ለኛ ያለ እንትን በጣም አነስተኛ ነው። በቃ ተቀባይነትና ማንም ሰው እንደ ጤነኛ እንደማይመለከተን ነው የተረዳሁት ይመስለኛል። ሶፊ ላይ ብዙ ጫና ደርሷል። ከውስጧን የተናገረቻቸው ለአረብ ሀገር ያላቸው ክብር ያን ያህል አይደለም። አረብ ሀገር የመጣ ነው እኮ እኛም ኢትዮጵያዊ ነን፣ ለመስራት ለመቀየር ነው እንጂ ይህን ያህል ክብራችን የሚቀንስ ነገር አድርገናል እንደዚህ ሀገር ላይ? እስቲ ቤተሰብ በጣም የሚያሳዝን እኮ ነው። ብዙ ነገር አተን ብዙ ነገሮቻችን ገደብ ሰተንለት እዚህ ታፍነን የምንሰራ ነገን ለተሻለ ነገር ለማድረስ ነው እንጂ ክብር የሚቀንስ ነገር ምን አደረግን? መሰደዳችን ክብራችን ይቀንሳል? አይታችኋት ከሆነ ሶፊ ስትናገር እንዴት ነው ከውስጧ የሆነ የመነጨ ስሜት ነው የተናገረችው የነበረ ማለት ነው። በጣም ነው ያዘንኩትኝ። እና እኛ ያደረግነው ነገር ምን አለ በዚህ ልክ ክብራችን የሚቀንስ፣ በዚህ ልክ ክብራችን የምናጣበት ነገር ምንድን ነው? ምናልባት አንዳንዴ ወደ ሚዲያ የማይመጡ ትልቅ ምስጢር ያለ ይመስለኛል የሶፊ ህይወት ውስጥ የተፈጠረ። ይሄን ያህል ግልጽ ባታረግም ግን ካለችበት ሁኔታ physical ዋ በጣም ብዙ ነገሯ ይናገራል። ግን የአረብ ሀገር ሴት በዚህ ልክ ምን አጠፋች? ምን በደለች? በወደደች ባከበረች በቀረበች በዚህ ልክ እንደዚህ አይነት ነገር እንጂ አይመስለኝም። ግን በጣም ያሳዝናል። እንግዲህ ልቦና ይስጣቸው፣ እኛንም ልቦና ይስጠን። ግን እባካችሁ ሰውን አታድሙ፣ አታድክሙ። በቃ እኛ ለስራ ነው የመጣ ነው። የማይኮን መንገድ ከሆነ አትጀምሩ። እኛ እረፍትን ነው የምንፈልገው። ከዚህ ወደ ሀገራችን ስንሄድ ብዙ ነገር ተመኝተን ብዙ ነገር ላይ እረፍትን፣ ሰላምን ማግኘትን ነው እና የሚያደክሙን ነገሮች በቃ ከአቅማችን በላይ የሚሆኑ ነገሮችን ባታደርጉብን። የእውነት እኔ የአረብ ሀገር ሴት ምን በድለቻችሁ? ብዙ ሰዎች ናቸው እኮ በቃ ከፍ ዝቅ የሚያደርጓት። ወይስ የእናንተ እልፍኝ ያህል ክብር የላት ይመስላችኋል? በእርግጥ አረብ ሀገር ብዙ ያልታየላት ክብር የሚሰጣት ሴት ናት። ብዙ የሰውን ጓዳ ገብታ የሰውን ጓዳ እንደ ጓዳዋ የምታስተዳድር፣ የመቶውን ሰው አመል ችላ የምታስተናግድ፣ ደከመኝ ሰለቸኝ ሳትል ይሄንን ቪላ ቤትና ይህን ሴራሚክ ስታገላብጥ የምትውል፣ አንዳች አጋዥ ሳትፈልግ፣ ደክሞኛል ልረፍ ሳትል፣ ድካሟን ለማንም ሳትተነፍስ ጥርሷን እየሰጠች ራሷን የምትመነምን፣ ለሌላው እያበራች ራሷ የምትቀልጥ፣ የምትጠፋ፣ የምትደበዝዝ ሴት ናት። ለዚች ሴት ዳዳ ይሄ መጥፎ ሀሳብ፣ መጥፎ ክብሯን የሚነካ፣ ራሷን በቃ መጥፎ ቦታ የምታገኝ እብድ ናት የሚያስብል ምን ነገር ተገኘ?
በእርግጥ አንዳንዶቹ አሉ ዘላዮች እኛን የሚያሰድቡን፣ ግን እኮ ለይተህ ምታ አይደል አባባሉ። ለይታችሁ ምቱ። ምናልባት ሶፊ ስህተት ሊኖርባት ይችላል። ስህተቷን አርማ ግን ህይወቷን መቀጠል የምትችል ሴት ናት። በጣም ብስል ሴት ናት። እና እንደዚህ ስታለቅስ በጣም ነው ያዘንኩትኝ። ነገ በኔ የሚባል ነገር አለ። ስለ አረብ ሀገር የተናገረችው ነገር ውስጤን ነው የነካ።